ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና ስለሰጠን ጌታን እየባረክን ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የዛሬ የመልእክት ክፍሌ የሚገኘው ሉቃስ 15 ከ11 እስከ 24 ነው። ለዚህ ቃል ሁላችንም familiar ነን፣ ማለት ባይተዋር አይደለንም። ቃሉን የምናውቀው የሰማነው ነው እና ዛሬ እሱን ነው የማካፍላችሁ። በመጀመሪያ አነበዋለሁ፣ ከዛ ጸልየን አካፍላችኋለሁ። እንደዚህ ይላል። እንግዲህም አለ፣ አንድ ሰው ሁለት ልጆች ነበሩ። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር። ሄዶም ከዛች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡ ተመልሶ እንደዚህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞቹ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎችን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት፣ የሰባውንም ፍሪዳ አምጥታችሁ እረዱለት፣ እንብላም ደስም ይበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበርና ተገኝቷል፣ ደስም ይላቸው ጀመር ይላል። እንጸልይ። እግዚአብሔር አምላካችን ሆይ አንተ ሁልጊዜ ትናገራለህ፣ ሰው ግን አያስተውልም ይላል። በአንድም በሌላም መንገድ ትናገራለህ፣ ግን ሰው አያስተውልምና ጌታ ሆይ የማስተዋል መንፈስ ስጠን ለእያንዳንዳችን። ጌታ ሆይ ይህንንስ ቃል አውቀዋለሁ ብለን እነው ጌታ ሆይ የምታስተላልፍልን መልእክትን ሳንጨብጠው፣ ሳንይዘው፣ ሳንረዳው እንዳያልፈን እያንዳንዳችንን በማስተዋል መንፈስ ደግፈን እኔም ባሪያ በፍጹም ግልጽነት መናገርም መስማትም እንድችል እርዳኝ። የማካፍላቸው ወገኖቼ ሁሉ የቃል እውነት ከጸጋና ከቅዱሱ መንፈስ ጋር በኢየሱስ ስም ከመገለጥ ጋር ይደርሳቸው ዘንድ ጸለይኩ። መንፈስ ቅዱስ ያስተምረን፣ ቀሪ ጊዜውን ተረከበን። አሜን። እንግዲህ በዚህ ቦታ የምንመለከተው ያው ሉቃስ 15 የምንመለከተው parables ናቸው። ሶስት አይነት parables ኢየሱስ በዚህ ቦታ ተናግሯል። አንደኛው parable የምንመለከተው ድሪሟ የጠፋባት ሴት በቤት ውስጥ ስትፈልግ ነበር። አንዱ ደግሞ በጉ ጠፍቶበት 99ኙን ትቶ አንዷን ፍለጋ እንደሄደ ነው። ሌላው ደግሞ ሁለቱን ሰዎች ነው ምሳሌ ያደረገው። ይሄንን parable ኢየሱስ ክርስቶስ የተናገረበት ምክንያት ምንድን ነው? ከኃጢአተኞች ጋር በላ፣ ኢየሱስ ከኃጢአተኞች ጋር አብሮ አሳለፈ ብለው ፈሪሳውያን በነቀፉት ወይም blame ባደረጉት ጊዜ ነው ኢየሱስ ክርስቶስ ለትምህርት ብሎ ያስተላለፈው። በእርግጥ ኢየሱስ ክርስቶስ በወንጌል መጽሐፍ ውስጥ ብዙ parable ኦች እስከ 46 ነው ይላሉ እና እነዚህ parable ኦች ብዙ ምሳሌያዊ አነጋገሮች ናቸው እና ሰማያዊ ሚስጥር የያዙ ናቸው። Parable ማለት define ሲደረግ ራሱ an earthly story with a heavenly meaning ማለት ነው። ይሄ ማለት ምንድን ነው? ሰማያዊ ምስጢርን በምድራዊ ምሳሌ መናገር ማለት ነው እና ሰምና ወርቅ አለው ማለት ነው። ሰሙ ምንድን ነው? ምድራዊ ምሳሌ ነው፣ ግን ሚስጥሩ ወርቁ ደግሞ ሰማያዊ ነገር ጌታ የሚያስተላልፍበት ነው። ያው ለሚያምኑ እንደ ደቀ መዛሙርቶች ያሉ የ parable ኡን ሚስጥር ጌታ እየተረጎመላቸው እናንተ የመንግስትን ሚስጥር ታውቁ ዘንድ ይገባችኋል ይላቸዋል። ሌላው ግን በምሳሌ ይማራል ይላል። እና ዛሬ እንግዲህ ከነዚህ ሁሉ parable ኦች ውስጥ በዚህ ቦታ የ prodigal son የተባለ ወይም ደግሞ የጠፋውን ልጅ ምሳሌ ነው የምንመለከተው። የስብከቴ ርዕስ በዚህ መቼም ብዙ ሰዎች በዚህ ስብከት ሰብከዋል፣ ብዙ ስብከት ተሰብኳል። እኔም ደግሞ ከዚህ በፊትም ሰብኬዋለሁ። ዛሬ ግን በተለየ ርዕስ ነው የምሰብከው። ይሄ ምንድን ነው? ልትመለስ አትላወስ የሚል ነው። ልትመለስ አትላወስ ማለት አርፈህ ተቀመጥ ማለት ነው። በአጭር ቃል ልትመለስ አትላወስ ማለት ምንድን ነው? Do not move to return። ለመመለስ move አታድርግ፣ አርፈህ ተቀመጥ ማለት ነው። የዚህን የጠፋው ልጅ ታሪክ ስንመለከት ሊመለስ የሄዳቸው መንገዶች ብዙ ኪሳራ መንገዶች፣ ብዙ የሚያደክሙ መንገዶች፣ ብዙ ካለ ምክንያት ዋጋ የከፈለባቸው መንገዶች ነው። ስለዚህ እኛም ልንመለስ፣ ከስረን ልንመለስ፣ ተቆጭተን ልንመለስ፣ ነገ regret ለማድረግ አንላወስ፣ አርፈን እንቀመጥ። ይሄንን ግን የት ነው መቀመጥ ያለበት? እሱን እናያለን። እና ልትመለስ አትላወስ የሚል ነው የስብከቴ ርዕስና ይሄንን ያዙልኝ። እንግዲህ ይሄ የጠፋው ልጅ ምሳሌ እንግዲህ ኢየሱስ ክርስቶስ ሲናገር ምን ይላል? ቁጥር 11 ላይ አነባዋለሁ። እንዲህም አለ፣ ማን? ኢየሱስ። አንድ ሰው ሁለት ልጆች ነበሩት። Parable ምሳሌያዊ ነው፣ እውነተኛ ታሪክ አይደለም፣ ግን ምሳሌያዊ ነው። እግዚአብሔር ኢየሱስ ክርስቶስ በዚህ ሊያስተምረው ያለው ነገር ስላለ ነው። እና አንድ ሰው ሁለት ልጆች ነበሩት ይላል። ስለዚህ ይሄ ልጅ እንግዲህ ቁጥር 12 ላይ ምን ይላል? ከእነርሱም ታናሹ አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው፣ ገንዘቡንም አካፈላቸው ይላል። በመጀመሪያ ይሄ ትንሽ ልጅ፣ በአባቱ ቤት ያለው ልጅ፣ ትልቁ ልጅ ታሪክ ራሱን የቻለ መልእክት ነው። ግን በአባቱ ቤት ያለው ትንሹ ልጅ በአባቱ ቤት ሲኖር የነበረው privilege ነበረ፣ ወይም መታደል፣ ወይም ደግሞ በአባቱ ቤት ሲኖር የነበረው ብዙ ጥሩ ነገሮች ነበሩ። Privilege ነበረው ወይም ደግሞ መታደል ነበረው። ይሄ ምንድን ነው የነበረው መታደል? አንዱ የአባት ህልውና፣ የአባት presence ነበረ። የአባት አቅርቦት፣ የአባት provision ነበረ። የአባት ጥበቃ ነበረ፣ የአባት protection። ሌላው ደግሞ ከአባቱ ጋር ሲኖር peace ነበረው፣ ሰላም ነበረው። ምክንያቱም ከአባት ጋር እስካለ ድረስ በቀላሉ ማንም ሊያጠቃው አይችልም። ሌላው ደግሞ የአባት አመራር ነበረ፣ የአባት providence ነበር። ሌላው ደግሞ ባህሪው እንዳይበላሽ በጥንቃቄ ታርሞ እንዲያድግ የአባት preservation ነበር። ይሄ ሁሉ ነገር በዚህ ልጅ ዙሪያ ነበር። ለሱ ትልቅ privilege ነበር። በዚህ ቦታ አርፎ ቢቀመጥ፣ ታላቁ ልጅ አለ፣ አርፎ ቢያድግ፣ አርፎ matured ቢሆን ለሱ መልካም ነበረ። ግን ሊመለስ ተላወሰ። አያችሁ፣ አርፎ አልተቀመጠም። ልትመለስ አትላወስ የሚለው መልእክት ለዚህ ነው። ዛሬ እግዚአብሔር በወሰነልን፣ እግዚአብሔር ባቀደልን፣ እግዚአብሔር ሊያሳድገን፣ እግዚአብሔር ሊንከባከበን፣ እግዚአብሔር በብዙ ነገር እኛን ሊያበለጽገን እየፈለገ፣ አንዳንድ ጊዜ ግን በስሜታችን፣ በራሳችን፣ በዚህ ልጅ ታሪክ እናየዋለን። ልንመለስ እኮ ነው። ነገ እኮ ልንመለስ ብዙዎቻችን እንላወሳለን፣ ማለት move እናደርጋለን። ልትመለስ አትላወስ የሚለውን ርዕስ የሰጠሁት ለዚህ ነው። Don't move to return። ለመመለስ ለምን move እናደርጋለን? አርፈን እንቀመጥ። ብዙ ሰዎች የኪሳራ መንገድ ይሄዳሉ። ብዙ ሰዎች የጸጸት ጎዳና ይሄዳሉ። ብዙ ሰዎች ያለ ምክንያት ዋጋ ይከፍላሉ።
ሊመለሱ እኮ ነገ ከስረው ሊመለሱ በሌሎች ሰዎች ኪሳራ ወይም ደግሞ ለትምህርታችን የተጻፈውን መጽሐፍ ከሌሎች ውድቀት መማር ስንችል እኛው እሳት ውስጥ ገብተን፣ እኛው ተላልጠን፣ እኛው ተገባብጠን፣ እኛው ከስረን እንማር በማለት ብዙ ሰዎች ሊመለሱ ይላወሳሉ። ልትመለስ አትላወስ። ይሄ ልጅ በአባቱ ቤት እንግዲህ ትልቅ privilege ነበረው ብያችኋለሁ። አንደኛው የአባቱ presence ህልውና አንድ privilege ነው፣ መታደል ነው። ሌላው የአባቱ provision አለ፣ አቅርቦት አለ ብለናል። ሌላው የአባት ጥበቃ ነበረ፣ የአባት protection ነበረ። ሌላው የአባቱ ሰላም፣ ከአባት ጋር መኖር በ family secured መሆን ማለት ነው እና ይሄ peace ነበረው። እና ሌላው የአባቱ አመራርም ነበረ። ምክንያቱም ትንሽ ልጅ ነው እና አባቱ በዚህ ውጣ በዚህ ግባ የሚለው የአባት providence ነበረው። የአባት ደግሞ preservation ማለት ሳይበላሹ በጥሩ ምግባር ethically ተኮትኩቶ ማደግ ትልቅ ነገር ነበር። ግን የዚህ ልጅ ታዲያ problem ከሞቀ ቤቱ ነገ ሊመለስ ምን አላወሰው? ምን move እንዲያደርግ አደረገው? ለምን እንዲወጣ ሆነ? ምንድን ነው ከቤቱ ያስወጣው ብለን ስንመለከት አሁን problem ኡ እናያለን። እስካሁን privilege ኡን ነበር የተመለከትነው። Problem ኡ ምንድን ነው? የዚህ ልጅ problem የመጀመሪያው self will፣ የራስ ፍላጎት። ወገኖቼ፣ ለሰው ልጅ ትልቁ ጠላቱ አንዳንዴ ሴጣን ነው ብለን ሴጣንን እናመካኛለን። አንዳንዴ ሰዎች ናቸው እንላለን። አንዳንድ ጊዜ ደግሞ አንዳንዱ ሲብስበትም እግዚአብሔርን blame የሚያደርግ ሰው አለ። ራሱ አጥፍቶ መልሶ እግዚአብሔርን blame የሚያደርግ አለ። እግዚአብሔር አይዘበትበትም። ምክንያቱም ሰው የዘራውን ነው የሚያጭደው። ግን ለራሳችን ትልቁ ጥፋት ወይም ደግሞ ውድቀት ወይም ደግሞ ልንመለስ ነገ move እንድናደርግ የሚያደርገን አንዱ self will፣ የራስ ፈቃድ ነው፣ ፍላጎት፣ የራስ ፍላጎት። በዚህ ቦታ ስንመለከት እንግዲህ ቁጥር 12 ላይ ከእነርሱ ታናሹ አባቱን አባቴ ሆይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ታላቅ ወንድሙ አልመከረው፣ በአባቱ ቤት ያሉት ሎሌዎች አልመከሩትም፣ ወይም ደግሞ አባቱ አልመከረው። የራሱ ፈቃድ፣ የራሱ will፣ self will፣ የራሱ መሻት፣ የራሱ desire፣ የራሱ ambition ይሄንን ሰው ከአባቱ ከሞቀ ቤቱ እንዲወጣ ያደረገው እሱ ነው። ሊመለስ ነገ ተጸጽቶ ሊመለስ ነገ regret ለማድረግ ዛሬ ተላወሰ። ወገኖቼ፣ ልትመለስ አትላወስ። ዛሬ በራሳችን ፈቃድ የምንጠበጥብ ሰዎች ወይም በራሳችን ፈቃድ የምንጓዝ ሰዎች ልንመለስ ነገ ልንቆጭ፣ ነገ ሊጸጽተን፣ ነገ ልናለቅስ፣ ነገ ንስሐ ልንገባ ዛሬ ባንላወስ ጥሩ ነው። እግዚአብሔር የሕግ መምህር ባስቀመጠን ስፍራ በዛ በረከትን አዝዟል ይላል። ስለዚህ ይሄ ልጅ በአባቱ ቤት ትልቅ በረከት እያለለት ተነስቶ ወደሚፈልገው ሲሄድ እናያለን። እና የራሱ ፍላጎት፣ የመጀመሪያው problem ኡ የራሱ ፍላጎት ነው። የእግዚአብሔር ቃል ምን ይላል? እንግዲህ ሮሜ ምዕራፍ 1:28 ላይ እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ሰዎች እግዚአብሔርን እምቢ ካሉ፣ አሻፈረኝ ካሉ፣ እኔ በራሴ ፈቃድ ነው። እግዚአብሔር ሲፈጥረን free will ሰጥቶናል። እንደ ሮቦት አድርጎ አልፈጠረንም። የራሳችን desire አለ፣ የራሳችን ፈቃድ አለ። ወደን ለእግዚአብሔር ብንገዛ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ብሏል። እምቢ ካለ አንድ ሰው እንግዲህ እግዚአብሔር ለራሱ ፈቃድ ይሰጠዋል። ወገኖች፣ ይሄ ትልቅ ቅጣት ነው። እግዚአብሔር ለራሳችን ምኞት አሳልፎ አይስጠን። ለሰው ምኞትም አንሰጥ፣ ለሰዎች ለራሳችንም ምኞት አንሰጥ፣ እንዲሁም ደግሞ ለጠላት አንሰጥ። ወገኖቼ፣ እግዚአብሔር በሱ ፈቃድ ውስጥ ቢያኖረን ለእኛ ትልቅ privilege ነው እንደ አባት። እና አባትየው ድርሻዬን ስጠኝ ባለው ጊዜ እንግዲህ አንቆ አያኖረውም፣ ፈቃዱን አድርግ ብሎ ሲፈቅድለት ሲሰጠው እናያለን። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ይሄ ልጅ በጣም ሞኝ ነው። የአባቱን ፈቃድ ምን እንደሆነ ሳያውቅ ተነስቶ ሄደ። አንዱ problem ኡ self will ነው። ሁለተኛው ራስ ወዳድነት፣ selfishness፣ ራስ ወዳድ ነው። Self lover፣ ራሱን የሚወድ ሰው ነው። Self center ነው። ምንድን ነው ይሄ ልጅ ሊመለስ ለምን ተላወሰ ብለን ብንመለከት ራስ ወዳድ ነው። ምክንያቱም እዚህ ጋር ምን ይላል? ቁጥር 13 ላይ ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሰብስቦ ይላል። አያችሁ፣ ሰብስቦ ለራሱ ብቻ የሚያስብ ሰው ነው። ራሱን ብቻ የሚወድ ነው። ከአባቱ ሲለይ፣ ከወንድሙ ሲለይ፣ ከቤተሰቡ ሲለይ እሱ attention ኑ ገንዘብ ላይ ነው። ከአባቱ ይልቅ የአባቱን ነገር የሚወድ ነው። ማለት እኛም ዛሬ እኮ እንደዛ ነን። ከእግዚአብሔር ይልቅ የእግዚአብሔርን ስጦታ ነው የምንፈልገው። የእግዚአብሔር የሚሰጠንን ነገር ነው። ወገኖቼ ከገንዘቡ ይልቅ እኮ፣ ከሀብቱ ይልቅ እኮ፣ እግዚአብሔር ከሚባርከን ባርኮት ሁሉ እኮ ይልቅ ራሱ ባለቤቱ እግዚአብሔር ይሻላል። ለዚህ ነው ወገኖቼ ብዙ ሰዎች ከጌታ ፈውስን ይቀበላሉ፣ ይሮጣሉ። ብዙ ሰዎች ሀብት፣ ገንዘብ ያገኛሉ። ትላንትና በድህነት እግዚአብሔር ሆይ ካልባረከኝ ካልሰጠኝ ይላሉ። ሲሳካላቸው ሁሉም ጥለው ነው የሚኮበልሉት። ይሄ ሊሆን አይገባም። ምክንያቱም እነዛ 9 10ሩ ለምጻሞች ጌታ ከፈወሳቸው በኋላ ዘጠኙም ሲኮበልሉ ነው የምናየው። አንዱ ብቻ ነው ለምስጋና የመጣው። ዛሬ ብዙ ሰዎች እግዚአብሔር ባርኳቸው፣ አበልጽጓቸው፣ ሰጥቷቸው ነገር ግን የኮበለሉ አሉ። ልትመለስ አትላወስ። ነገ እኮ ትከስራለህ ነው። ነገ እኮ ተንኮታኩተህ ትወድቃለህ ነው። እዚሁ በአባት እቅፍ መኖር ስትችል፣ እዚሁ በተሰጠ privilege መኖር ስትችል፣ እግዚአብሔር አባትየው ገፍቶ ሳያስወጣው፣ ወንድሙ ገፍትሮ ሳያስወጣው፣ የአባቱ ሎሌዎቹ እያንቀባረሩ የያዙት ሰው እኔ ከአባት ቤት ልውጣ ብሎ በራሱ selfish ወይም ደግሞ በራሱ ራስ ወዳድነት ተይዞ ከአባቱ ቤት ሲወጣ እናያለን። አያችሁ፣ በመጨረሻ ዘመን ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 9። እኔ ግን አንዱን ቁጥር ብቻ አነባለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ራሳቸውን የሚወዱ self lover ይሆናሉ፣ self center ይሆናሉ፣ selfish ይሆናሉ፣ ራስ ወዳዶች ይሆናሉ ይላል። ገንዘብን የሚወዱ ይሆናሉ። ይሄ ልጅ ያው ከአባቱ ቤት ገንዘብን ስጠኝ ድርሻዬን ብሎ እንዳለ እናያለን። ከእግዚአብሔር ይልቅ ተድላን ይወዳሉ ይላል። አያችሁ፣ ይሄ ትውልድ፣ ይሄ generation ጌታ ኢየሱስም ብሏል፣ ክፉና አመንዝራ ትውልድ ነው ብሏል። ማመንዘር ማለት በ opposite sex ባለ ብቻ ሳይሆን ሰዎች ከእግዚአብሔር ይልቅ ጣዖትን የሚፈልጉበት፣ ከእግዚአብሔር ይልቅ ገንዘብን ጌታ የሚያደርጉበት፣ ተድላን ብቻ የሚፈልጉበት ከእግዚአብሔር ይልቅ። አያችሁ፣ ብሩም የእግዚአብሔር ነው፣ ወርቁም የእግዚአብሔር ነው፣ ሁሉንም የሚሰጥ እግዚአብሔር ነው። ግን ሰዎች ባለቤቱን ትተው ገንዘብን የሚያሳድዱበት ዘመን ላይ ያለንበት ነው እና ይሄ selfishness፣ ራስ ወዳድነት፣ self center ያመጣው ነው። ልትመለስ አትላወስ የሚለው ለዚህ ነው። ይሄ ሰው ነገ እኮ ተጸጽቶ ሊመለስ፣ ነገ እኮ ከስሮ ሊመለስ፣ ነገ እኮ ተራቁቶ ሊመለስ፣ ነገ እኮ አልቅሶ ሊመለስ፣ ነገ እኮ ደህይቶ ሊመለስ፣ ነገ እኮ ብቸኛ ሆኖ ሊመለስ፣ ነገ እኮ አባቱን ፊት እንኳን ለማየት ፈርቶ ሊመለስ፣ ልጅ ልባል አይገባኝም፣ ከቤት ሎሌዎች እንደው እንዳንዱም አትቁጠረኝ ሊል ነገ ሊመለስ፣ ዛሬ ግን ሲላወስ እናያለን። ልትመለስ አትላወስ። ሶስተኛ problem ኡ ምንድን ነው? እንግዲህ አንደኛው self will ነው ብለናል፣ የራሱ ፈቃድ ነው። እነዚህ ደረጃዎች የወረዳቸው ናቸው። ከአባቱ ካስቀመጠው position ላይ፣ አባቱ ከሰጠው ክብር ላይ፣ አባቱ ከሰጠው position ላይ ያወረዱት ደረጃዎችን እያየን ነው። የመጀመሪያው ደረጃ self will ነው፣ የራሱ ፈቃድ ነው። ሁለተኛው selfishness ነው፣ ራስ ወዳድ ነው። ሶስተኛው separation፣ መለየት፣ መለየት። ይሄ ደግሞ የምንመለከተው ምንድን ነው? ቁጥር 3 ላይ፣ 13 ላይ እንደዚህ ይላል፣ ወደ ሩቅ አገር ሄደ ይላል። ተነስቶ ብሩን ከአባቱ ተቀበለ፣ ድርሻዬን ይሰጠኝ አለ፣ ተሰጠው። ወደ ሩቅ አገር ሄደ። ሩቅ አገር መሄድ ማለት መለየትን የሚወድ ምኞቱን ይከተላል ይላል። መልካሙን ጥበብ ሁሉ ይቃወማል ይላል ምሳሌ 18:1 ላይ። ልትመለስ አትላወስ። ይሄ ልጅ ወደ ሩቅ አገር ሄደ። ከአባቱ ተለየ፣ ከወንድሙ ተለየ፣ ከአባቱ ቤት ሎሌዎች፣ ከጎረቤቶች ሁሉ ተለይቶ ወደ ሩቅ አገር። ለምን? ነገ ሲያመነዝር፣ ነገ ሲሰክር፣ ነገ ሲሴስን እንደ ልቡ እንዲሆን ማንም እንዳያየው ነገ ነፃነቱን ፍለጋ ወደ ሩቅ አገር ሄደ። አያችሁ፣ መለየትን የሚወድ ምኞቱን ይከተላል። ልትመለስ አትላወስ። አያችሁ፣ do not move to return። ነገ ልትመለስ፣ ነገ ልትጸጸት፣ ነገ አልቅሰህ ማረኝ ልትል ዛሬ ለምንድን ነው የምትላወስ? አርፈህ ተቀመጥ ማለት ነው። አያችሁ፣ ይሄ ልጅ እንግዲህ ምኞቱን ሲከተል እናያለን። ከአባቱ፣ ከወንድሙ፣ ከአባቱ ሎሌዎች ውስጥ በመጀመሪያ በራሱ የራሱ self will ወደ ምን ወሰደው? ወደ selfishness፣ ራስ ወዳድነት፣ የራሱ ፈቃድ ወደ ራስ ወዳድነት ወሰደው። ራስ ወዳድነት ደግሞ ወደ separation፣ ወደ መለየት ሲያመጣው እናያለን። ይሄ እንግዲህ progressive በህይወቱ የሚያሳየው ነው። ይህ ልጅ እንግዲህ ከአባቱ presence ውስጥም ነው የኮበለለው። ከአባቱ ቤት ብቻ አይደለም፣ ወይም ከአባቱ ሎሌዎች ወይም ከወንድሙ ወይም ከአባቱ ብቻ አይደለም፣ ከአባቱ ህልውናም ነው የራቀው። አያችሁ፣ ከአባቱ protection ም ነው የራቀው፣ ከአባቱ ጥበቃም ነው፣ ከአባቱ provision፣ አባቱ አቅርቦት ነበር። At least እንኳን ርቆ ባይሄድ ነገ ቢከስር እንኳን የመመለስ possibility አለው። ወደ ሩቅ አገር ሄደ ነው የሚለው። አያችሁ፣ የአባቱን ህልውና ሲያጣ እናያለን። የአባቱን አቅርቦት ሲያጣ እናያለን፣ provision፣ የአባቱን ደግሞ ሰላም ሲያጣን ጭንቀት ውስጥ ሲገባ እናያለን። ልትመለሺ ወይም ልትመለስ አትላወስ። በአራተኛ ደረጃ እንግዲህ የዚህ ልጅ problem ምንድን ነው? Sensuality። Sensuality ማለት የአካላዊ ደስታ ወይም ፍቅር ማለት ነው። አካላዊ ማለት ለምንድን ነው? ለ sense ኣችን፣ ይሄ ለአምስቱ የስሜት ሕዋሳት ለዛ devoted መሆን ማለት ነው። ለምሳሌ ይሄ sensuality ማለት ምን ማለት ነው? Lacking in moral ማለት ግብረ ገባዊ ነገር ማጣት ወይም ደግሞ spiritual interest ን ማጣት ማለት ነው። እና moral or spiritual ፍላጎትን ማጣት ማለት የ moral life ን ወይም ደግሞ መንፈሳዊ ህይወትን ፍላጎት ማጣት፣ ለዛ ነገር appetite አለመኖር፣ መንፈሳዊ ነገር ሲነገረው appetite እንዲያጣ የሚያደርግ። Sensuality ማለት ሰው እርኩሰትን፣ ኃጢአትን፣ መጥፎን ነገር ሲያደርግ ደስ ይለዋል። ግን ልክ መንፈሳዊ ነገር ሲከፈትና ሰዎች ስለ ወንጌል፣ ስለ ክርስቶስ ነገር ሲነገራቸው ማዛጋት ይጀምራሉ። ምክንያቱም እነሱ ራሳቸውን develop ያደረጉት በምንድን ነው? በክፉ ነገር ነው፣ በአመፅ ነገር ነው፣ በርኩሰት ነገር ነው። ስለዚህ መንፈሳዊ ነገር ሲጀመር appetite የላቸውም። እባክህ ዝጋው ብለው ጥለው ነው የሚሄዱት። እስቲ በኃጢአት ውስጥ የሚመላለሱ፣ ተዘፍቀው ያሉ ሰዎች፣ በ sensuality ወይም ደግሞ በርኩሰት ውስጥ የሚመላለሱ ሰዎች እስቲ ወንጌል ስበኩላቸው። አንዳንዶቹ ሊሰሙም አይፈልጉም። አያችሁ፣ ልትመለስ አትላወስ። ይሄ ሰው ከሞቀ ቤቱ፣ ካማረ ቤቱ፣ ከአባቱ እቅፍ ውስጥ ወጥቶ sensuality እርኩሰትን ወደ መለማመድ ገባ። ከዚያም ይላል ቁጥር 13 ላይ እያባከነ ገንዘቡን በተነ ይላል፣ በተነ ይላል፣ እንደገና ከሰረ ይላል። የሚገርመው ወንድምየው ሲናገር ስለሱ በተመለሰ ጊዜ ቁጥር 20 ላይ ምን አለ? ነገር ግን ገንዘብህን ከጋለሞቶች ጋራ በልቶ አለ። አያችሁ፣ ይሄ ሰው ለካስ ከጋለሞቶች ጋራ በየባሩ በየዳንኪራ ቤቱ እየጨፈረበት አስረሽ ምቺው ሲል ውሎ ያለውን ገንዘብ ከሰረ ይላል። አያችሁ፣ ከክርስቶስ ጋር የማያከማች ሰው እንዲህ ነው የሚበትነው። የእግዚአብሔር ቃል ምን ይላል መሰላችሁ? በገላትያ ምዕራፍ 6 ቁጥር 7 እና 8፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ በስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ስለዚህ ጌታ ኢየሱስ በማቴዎስ 12:30 ላይ ደግሞ እንዲህ አለ። በሉቃስ 11 23 እናገኘዋለን። ከኔ ጋር ያልሆነ ይቃወመኛል፣ ከእኔም ጋር የማያከማች ይበትናል። ይህ ሰው በአባቱ ቤት ቢኖር ኖሮ ይበዛለታል እንጂ አይከስርም ነበር። አሁን ግን ከጋለሞቶች ጋር መዋል ጀመረ። ልክ ሶምሶን ከነ ደሊላ ጋር እንዳሳለፈ ይህም ሰው ጊዜውን የሚያባክንበት፣ ገንዘቡን የሚያባክንበት፣ ወጣትነት ጉልበቱን የሚበላ ነገር ውስጥ ገባ። ሊመለስ ተላውሶ። ስለዚህ ልትመለስ አትላወስ። ስለዚህ ወገኖቼ ከስፍራ ስንለቅ፣ ከቦታ ስንለቅ ነገ ልንመለስ እኮ ተጸጽተን፣ አልቅሰን፣ ተቆጭተን ለምን እንላወሳለን? ለምን ከሌሎች ስህተት አንማርም? ለምን ይሄ መጽሐፍ ቅዱስ እኮ ለትምህርታችሁ ተጻፈላችሁ ይላል። ስለዚህ do not move to return። እንግዲህ ይሄ ልጅ የመጀመሪያ እንዳየነው የራሱ ፈቃድ ወደ self center፣ የራሱ self will ወደ ራስ ወዳድነት እንደወሰደው እናያለን። ራስ ወዳድ መሆኑ ደግሞ ከ family ው separate እንዲሆን ሲለይ እናያለን። ያ ደግሞ መለየቱ ወደ sensuality ማለት ወደ እርኩሰት እንደፈለገ ስድ ሆኖ ሲመላለስ እናያለን። ያ ደግሞ ለጋለሞቶች ሁሉ ገንዘቡን በትኖ እንደከሰረ እናያለን። እንግዲህ ይህ ልጅ ከክብር ወደ እየተዋረደ ነው። ከአባቱ ቤት ከነበረው position እየወረደ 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 ያለ ደረጃዎችን ነው የምናየው። ሌላው እንግዲህ ይሄ ልጅ ምንድን ነው መጨረሻው? እስቲ እንመልከተው። ይሄ ልጅ እንግዲህ ወደ መጨረሻው የምንመለከተው እንግዲህ ከ sensuality ቀጥሎ የምናየው ይሄ ሰው destruction ውስጥ ሲገባ እናያለን። ምንድን ነው ጥፋቱ? ምንድን ነው? ቁጥር 14 ላይ እንመለከታለን። ቁጥር 14 ላይ ስንመለከት ምን ይላል? ሁሉም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር ይላል። ሁሉም ከሰረ ይላል። አያችሁ፣ ድሮስ እርኩሰትን እያደረገ፣ አመፅን እያደረገ፣ ገንዘቡን እየበተነ፣ አያችሁ፣ እየከሰረ መጣ። ሁሉንም ከከሰረ በኋላ ክፋቱ ደግሞ በሀገሪቷ ላይ ጽኑ ረሃብ መጣ ይላል ሲደራረብበት። ስለዚህ ይሄ ደግሞ destruction እንዳመጣበት ነው የምናየው። ምን አይነት destruction ነው በዚህ ሰው ላይ ያመጣው ስንል spiritual destruction ነው ያመጣበት። መንፈሳዊ ጥፋት ነው ያመጣበት። መንፈሳዊ spiritual destruction ኑ ምንድን ነው? ይሄ ሰው ወደ ፍርሃት መጣ። አያችሁ፣ ፍርሃት emotion ን የሚመለከት ነው። Anxiety ስጋት ውስጥ መጣ። ነገ ምን እበላለሁ? ምን እጠጣለሁ? ገንዘቤን ጨረስኩ፣ በሀገሪቷ ላይ ረሃብ ገባ፣ ምን እሆናለሁ? ለቤትስ ምን ከፍዬ እኖራለሁ? ምክንያቱም በደህናው ጊዜ ሲጨፍር አስረሽ ምቺው ሲል ዋለ። አሁን ግን ኬት አምጥቶ ይተካው? ኬት አምጥቶ ይሙላው? ማንስ ይርዳው? ሩቅ አገር ነው ያለው። ከአባቱ ርቋል፣ ከወንድሙ ርቋል፣ ከአባቱ ሎሌዎች ከጎረቤቶች ሁሉ ርቋል። By the way ኢየሱስ ክርስቶስ ስለ እናታቸው ምንም ነገር የተናገረው የለም። ምክንያቱም ይሄ ሰው በጣም ርቋል። የሚገርማችሁ ሁሉን ከከሰረ በኋላ የመጀመሪያው እንግዲህ ስጋት፣ ስጋት ማለት ይሄ anxiety፣ ጭንቀት፣ ፍርሃት፣ this is spiritual destruction። አያችሁ፣ sensuality ው ወደ ምን አደገ? ወደ spiritual destruction መጣ። ሰዎች desperate ሲሆኑ፣ ስጋት ውስጥ፣ ጭንቀት ውስጥ፣ depression ውስጥ ሲገቡ እንደዛ አይነት depression ውስጥ ገባ። ይሄ ሁሉ ምንድን ያመጣበት ብንል ይሄ ሰው ሊመለስ ተላውሶ ነው። ልትመለስ አትላወስ። አርፎ ቢቀመጥስ? ምን ወደዚህ ነገር አመጣው? የራሱ self will፣ የራሱ ፈቃድ፣ የራሱ ራስ በራሱ ወስኖ መሄዱ፣ ገንዘብን ስጠኝ ብሎ መሄዱ ወደ ምን አመጣው? Selfishness፣ ራስ ወዳድ፣ ከዛ separation ውስጥ መጣ። ተለየ ከወገን፣ sensuality እንደፈለገ ሲፋንን ሲያመነዝር ቆየ። አሁን spiritual destruction ውስጥ ገባ። ሰው መፍራት ሲጀምር፣ ሰው መጨነቅ ሲጀምር፣ ሰው ስጋት ውስጥ ከገባ ወገኖቼ በህይወት በስጋም ይሁን በመንፈሳዊም ነገር ብዙ ነገሮችን ተጽዕኖ ያመጣል እና ይሄ ደግሞ ለጠላትም ለሰይጣንም አሰራር ይመቻል። እና ለዚህ ነው በማቴዎስ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት አትጨነቁ ብሏል ጌታ። ነፍስ ከመብል ሰውነትም ከልብስ አይበልጥምና ስለዚህ አትጨነቁ ነው የሚለው ጌታ። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይሄ አትጨነቁ፣ ምክንያቱም ጭንቀት፣ ፍርሃት፣ anxiety፣ ስጋት የተባሉ ነገሮች መንፈሳዊ destruction ን ያመጣል እና ሰዎች ደግሞ ከፈሩ ራሳቸውን suicide ም እስከ ማድረግ የሚደርሱ አሉ። አንዳንድ ሰዎች ጭንቀቱ depression ኑ ሲበዛበት ራሱን እስከ ማጥፋት ሁሉ ይደርሳል። ለዚህ ነው በፊልጵስዩስ ምዕራፍ 4 ቁጥር 16 ላይ ምን ይላል? በነገር ሁሉና በጸሎት በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። አያችሁ፣ እንድንጨነቅ የእግዚአብሔር ፈቃድ አይደለም። ሰዎች ግን ከእግዚአብሔር ሕልውና፣ ከእግዚአብሔር presence፣ ከእግዚአብሔር አቅርቦት፣ ከእግዚአብሔር provision ውስጥ ሲወጡ ኪሳራ ውስጥ ነው የሚገቡ፣ ፍርሃት ውስጥ ነው የሚገቡ፣ ጭንቀት ውስጥ ነው የሚገቡት። አያችሁ። ስለዚህ ልትመለስ አትላወስ። ይሄ ሰው አሁን እየወረደ እየወረደ መጣና የመጨረሻ እንግዲህ ወደ spiritual destruction ውስጥ ሲገባ እናያለን። በዚሁ ብቻ አልቆመም። ገና ሁለት የሚወርዳቸው ደረጃዎች አሉ። እንግዲህ አምስት ደረጃዎች ወርዶ አየን። የመጀመሪያው እንግዲህ የወረዳቸውን ደረጃዎች አየን፣ አምስቱን ደረጃ። አሁን ወደ መጨረሻው እየወረደው እንግዲህ ራስን ወደ ማዋረድ ውስጥ መጣ። ይህ ራስን ማዋረድ ምንድን ነው ብለን ብንመለከት ቁጥር 15 ላይ ነው። ረሃብ በሆነበት ጊዜ፣ ጭንቀት በሆነበት ጊዜ፣ ፍርሃትና ስጋት በሆነበት ጊዜ ሄዶ ከዛች ሀገር ሰዎች ከአንዱ ጋር ተዳበለ፣ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። አያችሁ፣ ይሄ ኢየሱስ ክርስቶስ ይሄን parable ሲነግር ለፈሪሳውያን ነው፣ ለሰዱቃውያን ነው፣ ለጸሐፍት ነው። አንድ አይሁዳዊ ደግሞ አሳማ ጋር መሄድ ማለት ወይም አሳማ መጠበቅ ማለት ትልቅ embarrassing፣ ለአንድ አይሁዳዊ የመጨረሻ መዋረድ ማለት ነው። ምክንያቱም እነሱ አሳማን እንደ እርኩሰት ስለሚቆጥሩት ነው ማለት ነው። በዘሌዋውያን ምዕራፍ 11 ቁጥር 7 ላይ እሪያ ሰኮናው ተቀጥቅጧል፣ ነገር ግን ስለማያመሰኳ በእናንተ ዘንድ እርኩስ ነው ተብሏል። አያችሁ፣ እሪያ ይጠብቅ ጀመር ብሎ ጌታ ኢየሱስ ለፈሪሳውያን ሲነግራቸው፣ ለሰዱቃውያን ሲነግራቸው፣ ለጸሐፍት ሲነግራቸው ምን ያህል ይሄ ልጅ እንደተዋረደ ነው እነሱ የሚገባቸው፣ እርኩሰት ውስጥ እንደገባ። ምክንያቱም አሳማ መጠበቅ ማለት፣ እሪያ መጠበቅ ማለት the worst፣ ለእነሱ የመጨረሻ ውርደት ነው። አያችሁ፣ ለዚህ ነው እንግዲህ ይሄ ሰው ምን ሆነ? አሁን self abasement። Self abasement ማለት ራስን ማዋረድ። ይሄ ራስን ማዋረድ ማለት ትህትና ወይም meekness ማለት አይደለም። ይሄ ራስን ማዋረድ ማለት አንገት የሚያስደፋ ውርደት ማለት ነው። Guilty shame ያለበት፣ inferiority የበታችነት ያለበት፣ guilty ያለበት፣ shame ያለበት። ምክንያቱም ጥፋተኝነት ሰው ሲሰማው የሚያፍረው ማፈር፣ ሰርቆ፣ አመንዝሮ ወይም ደግሞ ሰው ገሎ፣ ሰው አጥፍቶ ሲያጠፋ guilty ነት ሲሰማው የሚያፍር ወይም የሚሸማቀቅ አይነት አንገት የሚያሰብር self abasement ማለት ይሄ ነው። እንደዚህ አይነት ውርደት ውስጥ ገባ። አሳማ ሲጠብቅ አንገቱ ተሰብሮ ነው። ምክንያቱም በጣም የሚያሳፍር ነው። ከሞላ ቤቱ፣ ካልጎደለ ቤቱ አባቴ ሆይ ገንዘብን ስጠኝ ብሎ ወደ ሩቅ አገር ሄደ። አያችሁ፣ ነገ እኮ ሊመለስ ነው። ነገ እኮ ሊጸጸት ነው። ነገ እኮ regret አድርጎ ጌታ ሆይ፣ አባቴ ሆይ ይቅር በለኝ ሊል ሊመለስ ተላወሰ። አያችሁ፣ ልንመለስ አንላወስ። የመጨረሻው የወረደው ደረጃ እንግዲህ በሰባተኛ ደረጃ የወረደው starvation ነው። Starvation ማለት ይሄ ደግሞ ምንድነው? ረሃብ ነው። አሁን ጠኔ ሊገለው ነው። የመጨረሻው እንግዲህ lack of food ወይም ደግሞ ረሃብ ውስጥ እንደገባ እናያለን። ቁጥር 16 ላይ እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር ይላል። የሚሰጠውም አልነበረም። የአሳማ እረኛ መሆን ወይም ደግሞ አሳማ ጠባቂ መሆን በሜዳ ላይ አንድ ነገር ነው፣ ሌላ ውርደት ነው። አሁን ደግሞ starvation ያዘው፣ ረሃብ ውስጥ ገባ። የመጨረሻው ደረጃ ደረሰ። ይሄ ሰው ከሞላ ቤት ወጥቶ ነው። ይሄ ልጅ ከአባቱ፣ ከወንድሙ፣ ከአባቱ ሎሌዎች ሁሉ ወጥቶ ረሃብ ጠኔ ሊገለው ነው። አያችሁ፣ ረሃብ ደግሞ ፋታ አይሰጥም። አንድ ሰው ከራበው ሊሰርቅ ይችላል። አንድ ሰው ከራበው ብዙ ነገር ውስጥ ሊገባ ይችላል። ስለዚህ ይሄ ሰው እንግዲህ አላግባብ የሄዳቸው የኪሳራ ጎዳናዎች እንደሆነ፣ አላግባብ የሆነ ምን ነው እግሬም ያን ቀን ስላወስ move ሳደርግ ነው፣ ምን ነው አንዱ በከለከለኝ፣ ምን ነው ያኔ እግሬ እንዳው እንዲህ በሆነ በተሰበረ የሚሉ ሰዎች አሉ። እንዳው እንደዚህ አይነት ውስጥ ከምገባ ምን ነው ምን ነው የሚሉ ሰዎች አሉ። ይሄ ሲጸጸቱ የሚሉት ነው። ልትመለስ አትላወስ። ይሄ ሰው አሳማ የሚበላውን ይመኝ ጀመር። ወገኖቼ፣ do not move to return፣ ለመመለስ አትላወስ። እንግዲህ በሶስት ከፍለን ነው ያየነው እስካሁን ድረስ ያለውን። የመጀመሪያው በአባቱ ቤት ያለውን privilege አየን። በአባቱ ቤት ያለውን መታደል፣ ምክንያቱም በአባቱ presence ውስጥ ነበር፣ በአባቱ ህልውና ውስጥ የአባቱ አቅርቦት provision ነበረ፣ የአባቱ ጥበቃ protection ነበረ፣ የአባቱ ሰላም፣ ምክንያቱም አይጨነቅም፣ ምን እበላለሁ ምን እጠጣለሁ ብሎ አይታወክም፣ አይፈራም ነበረ፣ peace ነበረው። ሌላው ደግሞ የአባቱ አመራር ነበር፣ providence። ሌላው ደግሞ የአባቱ preservation ነበረ። ይሄ preservation ማለት ማቆየት፣ አንድን ሰው ሳይበላሽ፣ አሁን ለምሳሌ ethically ግብረገባዊ፣ በግብረገብ ባለጌ ልጅ ሳይሆን ከአባት ጋር ሲኖር አንድ ሰው ስርዓት ይዞ እንዲያድግ ነው። ግን አንድ ሰው ከአባቱ ተለይቶ ከሄደ አንዳንድ ጊዜ እንደዚህ አይነት ውድቀት ውስጥ ይገባል እና ይህንን privilege ነበረው። ይሄ እንግዲህ ቁጥር 11 ላይ ያየነው ነው። ቁጥር 12 እስከ 13 ግን ያየነው የልጁ problem ነበር። የልጁ problem ምንድን ነው? የወረዳቸው ደረጃዎችን ነው ያየናቸው። አንደኛው self will፣ በራሱ ፈቃድ ከአባቱ ቤት እንደወጣ፣ ሁለተኛው ደግሞ selfishness፣ ራስ ወዳድ መሆኑ፣ እንዴት በራሱ ፈቃድ መሄዱ ወደ ራስ ወዳድነት እንዳመጣው፣ ከዛ መለየት ከቤተሰቡ ከአባቱ፣ ይሄ separation እንዳመጣበት፣ ከዛ sensuality፣ እርኩሰት ውስጥ፣ ማመንዘር ውስጥ፣ ገንዘቡን ለጋለሞታ መበተን እንደጀመረ እናያለን። ከቁጥር 14 እስከ 16 እንግዲህ የተመለከትነው ደግሞ he had perished ማለት እንደ destruction ውስጥ ገብቶ እንደጠፋ ይሄ ልጅ። ለዚህ ነው prodigal የተባለው፣ የጠፋው ልጅ የተባለውም ለዚህ ነው። ጠፋ በቃ። አንደኛ spiritual destruction ውስጥ ገባ። ምንድን ነው ይሄ? ጭንቀት፣ ፍርሃት፣ depression ውስጥ ገባ። ይሄ anxiety የተባለው ውስጥ። ሌላው self abasement ማለት ምንድን ነው? ጥፋተኝነት ተሰምቶት አንገት የሚያሰብር ውርደት ውስጥ ገባ። አሳማ መጠበቅ፣ የአሳማ ምግብ መናፈቅ። ሌላው starvation፣ ረሃብ ውስጥ ገባ። እንግዲህ እነዚህን ሰባት ደረጃዎች ወረደ። ይሄ ሁሉ እንግዲህ የተላወሳቸው ነው፣ የተላወሳቸው ነው። አሁን ግን የምንመለከተው የተመለሰውን እናያለን። እንዲህ ሊመለስ ተላወሰ። ባልተላወሰ ኖሮ፣ ምክንያቱም ልትመለስ አትላወስ የሚለው ምንድን ነው? ይሄ ሰው ይሄ ሁሉ ኪሳራ እንጂ ምንም gain ያደረገው ነገር የለም። ምንም ያተረፈው ነገር የለም። ምንም የጠቀመው ነገር የለም ከመክሰር በቀር፣ ከመዋረድ በቀር። ምንድን ነው እስቲ ያተረፈው እዚህ ውስጥ ብንል ምንም ያተረፈው ነገር የለም ከመደህየት በቀር።
በአባቱ ፊት ሲመለስ እኮ ከውርደት በቀር ምንድን ነው ያተረፈው? ምንም ነገር የለም። ወገኖቼ፣ ሰው move የሚያደርገው እንደ እግዚአብሔር ፈቃድ ሲሆን ያተርፋል። እንደ እግዚአብሔር ሀሳብ move የምናደርግ የምንላወስ ከሆነ እናተርፋለን። ነገር ግን ከሞላ ከአባት ቤት ምንም ነገር ላናገኝ ብንላወስ ወገኖቼ፣ ነገ ተጸጽተን እንመለሳለን። ግን ያ ከመሆኑ በፊት ለመመለስ አንላወስ። ስለዚህ ይሄ ልጅ በእንደዚህ አይነት መንገድ ሲላወስ እናያለን፣ ሲሄድ እናያለን፣ move ሲያደርግ እናያለን። አሁን ግን ሲመለስ ደግሞ እናያለን። የሚመለሰው እንግዲህ ከቁጥር 17 እስከ 24 ያለውን እንመለከታለን። የመጀመሪያው እንግዲህ ይሄ ልጅ ወደ ልቡ ተመልሶ ይላል ቁጥር 17 ላይ፣ ወደ ልብ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ በዚህ እጠፋለሁ። አያችሁ፣ realization ወይም ደግሞ realized ያደረገው ነገር አለ። ምንድን ነው? አንድ ነገር ተገነዘበ። ምንድን ነው የተገነዘበው? እንዴ እኔ እዚህ በጠኔ ልሞት ነው እንዴ? እዛ አባቴ ቤት እኮ ሙያተኞች አይደለም እንኳን ሰዎቹ እንስሶቹ እኮ ጠግበው ነው የሚያድሩት። እኔ ምን ነካኝ? ምን ነካኝና ነው እዚህ አሳማ እንኳን የሚበላው ምግብ የሚሰጠኝ የሌለ እዚህ በጠኔ ልሙት ወይ እያለ አያችሁ፣ አሁን ወደ ልቡ መመለስ ጀመረ። አያችሁ፣ ወደ ልቡ ተመልሶ ይላል እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ሰባት ደረጃዎች ወረደ። አሁን ደግሞ ሰባት ደረጃዎች ሲወጣ እናያለን። የመጀመሪያ የወጣው ደረጃ realization ይባላል። ይሄ realization ማለት ወደ ልቡ መመለሱን፣ መገንዘቡን፣ ወደ መረዳት መምጣቱን እናያለን። ሁለተኛ የወጣው ደረጃ ውሳኔ resolution፣ እንዴት እንደወሰነ እናያለን። ቁጥር 18 ላይ ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይ በፊትህ በድያለሁ፣ እኔ ወደ አባቴ እሄዳለሁ ወሰንኩ አለ። ምክንያቱም ተነስቼ ወደ አባቴ እሄዳለሁ። ይሄ ሁሉ እንግዲህ ወገኖቼ ንስሐ ከመግባቱ በፊት፣ ወደ አባቱ ከመመለሱ በፊት በመጀመሪያ ልቡ ነው የተመለሰው። ከዛ ደግሞ ውሳኔ ነው የሚቀጥለው። Still ይሄ ሰው በስጋው አልተንቀሳቀሰም። እዛው አሳማዎቹ ጋር አሳማዎች ከብት እየጠበቀ ነው ይሄንን የሚለው። እና resolution ኑ ምንድን ነው? ውሳኔው ምንድን ነው? ተነስቼ ወደ አባቴ እሄዳለሁ፣ አባቴ ሆይ በሰማይና በፊትህ በድያለሁ። ይሄ እንግዲህ ውሳኔ ነው። አያችሁ፣ ሲጸጸት አሁን ሊመለስ ነው። ቀድሞማ ተላውሷል። አሁን ግን ሊመለስ ነው። በሶስተኛ ደረጃ የምናየው እንግዲህ repentance ነው። Repentance ምንድነው? ተጸጽቶ መናዘዝ ማለት ነው። Back to the origin ማለት ነው። Back to the origin ቁጥር 19 ላይ ምን ይላል? ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንዳንዱ አድርገኝ እለዋለሁ አለ። አያችሁ፣ ለዚህ ነው ጌታ ኢየሱስ ለኤፌሶን ቤተክርስቲያን ምን አላት? እንግዲህ ከወዴት እንደወደቅክ አስብ። አስብ ማለት remember ማለት ነው። ንስሐ ግባ፣ repent ማለት ነው። የቀድሞውን ስራህን አድርግ፣ repeat ማለት ነው። አያችሁ፣ ይሄ ሰው ትላንት ያደርገው የነበረውን ከማድረጉ በፊት በመጀመሪያ ከወዴት እንደወደቀ ነው ያሰበው። እኔ እኮ እዚህ በአባቴ ቤት ስንት ጠግበው የሚተኙ ሎሌዎች እያሉ፣ እንስሶች እያሉ እኔ በረሃብ ለምን እሞታለሁ ብሎ በ starvation እንዳይሞት ብሎ ወደ ልቡ እንደተመለሰ እናያለን። ይሄ እንግዲህ የእሱ የመጀመሪያ step ደረጃ ወደ አባቱ ለመመለስ ያደረገ ነው። ይሄ realization ነው። ሌላው resolution ውሳኔ እንዳደረገ ነው። ተነስቼ ወደ አባቴ እሄዳለሁ አለ። ሌላው repentance ነው። ወደፊት ልጅህ ልባል አይገባኝም፣ ከሙያተኞች አንዱ አድርገኝ እለዋለሁ አለ ይላል። በአራተኛ ደረጃ እንግዲህ return ነው፣ መመለስ። ተመለሰ። ቁጥር 20 ላይ ተነስቶም ወደ አባቱ መጣ ይላል። ተነስቶም ወደ አባቱ መጣ። አያችሁ፣ ኢሳይያስ 30 ቁጥር 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንደዚህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል።
እናንተ እምቢ አላችሁ ይላል። አያችሁ፣ ይሄ ልጅ ግን አሁን ልብ ገዝቶ ወደ አባቱ ቤት ሲመለስ እናያለን። አያችሁ፣ የአራተኛ የወጣው ደረጃ እንግዲህ return ነው። አሁን እንግዲህ ወደ አባቱ ቤት ተመልሷል። በመጀመሪያ ወዴት እንዴት እንደወደቀ realize አደረገ። ከዛ በኋላ እንዴት እንደወደቀ ከተረዳ በኋላ ይሄ ሰው ውሳኔ ያደረገ፣ resolution፣ ከዛ repentance፣ ወደ አባቴ ወደፊት ልጅ ልባል አይገባኝም ብሎ እንደተጸጸተ ከዛ ተነስቶ ሄደ። Repentance ማለት back to the origin፣ ወደ ቀደመው የቀደመውን ነገር ለማድረግ ተነስቶ መመለስ ማለት ነው። አሁን ወደ አባቱ ከመጣ በኋላ የወጣቸው ሌላ ሶስት ደረጃዎች አሉ። አንደኛው ከአባቱ ጋር reconciliation ነው ያደረገው፣ እርቅ ነው ያደረገው። ቁጥር 20 ላይ እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦ አንገቱን አቀፈው፣ ሳመው። አያችሁ፣ አባቱ ግን እንደሱ አይደለም፣ ሩህሩህ ነው። አባቱ ግን ታጋሽ ነው። አባቱ ግን መሐሪ ነው። አባቱ ግን ይቅር ባይ ነው። አባቱ ግን ቸር ነው። አባቱ ግን ለጋሽ ነው። ትላንት በድሎት ሄደውን፣ ትላንትና አብልቶ አጠጥቶ አሳድጎት ገና በልጅነቱ ርስቴን ስጠኝ ብሎ ድርሻውን ተካፍሎ ኮብልሎ የሄደውን ልጅ መልሶ አቅፎት ሲቀበለው እናያለን። Reconciliation ከአባቱ ጋር ሲያደርግ እናያለን። አያችሁ፣ ዛሬም ብንመለስ እግዚአብሔር ይቀበለናል። እግዚአብሔር ከዚህ አባት እንግዲህ የምንማረው ምን ያህል እግዚአብሔር መሐሪ እንደሆነ፣ ይቅር ባይ እንደሆነ፣ ታጋሽ እንደሆነ። ዳሩ ግን ልንመለስ ባንላወስ ጥሩ ነው። ግን አንዴ ከተላወስን ደግሞ መመለሱ የሚያዋጣ ነው። ስለዚህ የእግዚአብሔርም ቃል ምንድን ነው የሚለው? በኢዮኤል ምዕራፍ 2 ከቁጥር 12 እስከ 13 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አምላካችሁ እግዚአብሔር ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸር፣ መሐሪ፣ ከቁጣ የዘገየ፣ ምሕረቱ የበዛ፣ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ ይላል። አያችሁ፣ ኢዮኤል ምዕራፍ 2 ከ12 እስከ 13። ስለዚህ እግዚአብሔር ቸር ነው። እግዚአብሔር ከቁጣ የዘገየ ነው። እግዚአብሔር ምሕረቱ የበዛ ነው። ለክፋት የተጸጸተ ነው። ስለዚህ ብንመለስ እግዚአብሔርም ዛሬ ቀድሞ ባንላወስ ጥሩ ነው። ግን ከከሰርን ደግሞ መመለሱ ይበጀናል እና ይሄ ልጅ ሲመለስ እናያለን። እንግዲህ ከ reconciliation ቀጥሎ ያለው የአምስተኛው ደረጃ፣ የስድስተኛው ደረጃ የወጣው reclothing ነው። ይሄ ሰው ተራቅቷል። ትላንት አምሮበት ነበር ከአባቱ ቤት የወጣው። ሲመለስ ግን ልብሱንም ጨርሷል፣ ደህይቷል፣ ተራቅቷል። አንዳንዴ ሰዎች በእግዚአብሔር ቤት ሲኖሩ ያምርባቸዋል። በጸጋው በምህረቱና በቸርነቱ እግዚአብሔር በቃሉ በመንፈሱ አሳምሮ ውብ ያደርጋቸዋል። ግን ከእግዚአብሔር ዘንድ backslide ሲያደርጉ፣ ሲኮበልሉ አመዳም ነው የሚሆኑት። ምክንያቱም ጸጋቸውን ሲጥሉ፣ ጸጋው ሲገፈፍ ተራ ሰዎች ነው የሚሆኑት። በዚህ ጊዜ ግን ቢመለሱ እግዚአብሔር welcome ነው ዛሬ። ስለዚህ መጀመሪያ እግዚአብሔር የሚያደርገውም ጸጋ ነው የሚያለብሰው። ይሄን ሰው አባቱ ልብስ ነው ያለበሰው። ምን አለ ቁጥር 22 ላይ አባቱ? Reclothing ማለት ትላንትና የለበሰውን አውልቆ ስለመጣ አባቱ ምን አለ? አባቱ ግን ባሪያዎችን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት። እንግዲህ ይህ ሰው ተጎሳቁሏል ማለት ነው፣ ደህይቷል ማለት ነው፣ ተራቁቷል ማለት ነው። ለእጁም ቀለበት ለእግሩም ጫማ ስጡት። ጫማም የለውም ማለት ነው። አያችሁ፣ ከአባት ቤት ሲወጣ፣ ከአባት presence ኡ ሲወጣ፣ ከአባት provision ኑ ሲወጣ ሰው ኪሳራ ብቻ ነው። ስለዚህ ይሄ ሰው ወደ አባቱ ቤት ሲመለስ reclothing እንደገና እንደለበሰ ነው። የመጨረሻው እንግዲህ በአባቱ ቤት ያገኘው rejoicing ነው፣ ደስታ ነው፣ ደስታ ነው። ቁጥር 23 እስከ 24 እንደዚህ ይላል፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበርና ተገኝቷል፣ ደስ ይላቸውም ጀመር ይላል። አያችሁ፣ በሉቃስ ምዕራፍ 15 ቁጥር 10 ላይ ጌታ ኢየሱስ ምን አለ? እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር በኃጢአተኛ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል ይላል። አያችሁ፣ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። አንድ ሰው ወደ ጌታ ቢመለስ ትልቅ ደስታ ነው የሚሆነው። ወገኖቼ፣ በመጀመሪያውኑ ሰዎች አዳምና ሔዋን በኤደን ገነት ሲኖሩ አርፈው ቢቀመጡ ኖሮ ከኤደን ገነት ባልተባረሩ፣ እኛም በዛ በኖርን። ነገር ግን አባትን መበደል፣ ከአባት ፈቃድ መውጣት ምን ያህል ኪሳራ እንደሚያመጣ ከዚህ የጠፋው ልጅ ታሪክ ማየት እንችላለን። አሁንም ደግሞ እግዚአብሔር ደና ወደ ራሱ አምጥቶን እየተንከባከበን፣ እያኖረን፣ እየመገበን፣ ብዙ ነገርን provide አድርጎልን የሱ presence እያለ ከኛ ጋር እኛም አሁንም በራሳችን ምኞት በራስ ወዳድነት ተስበን እንላወስ ብንል ወገኖች ኪሳራ ነው። ስለዚህ ልንመለስ አንላወስ። ለዚህ ነው ልንመለስ አንላወስ፣ do not move to return። ለመመለስ ለምንድን ነው ኪሳራ ውስጥ የምንሄደው? አርፈን እንቀመጥ። እግዚአብሔር ባስቀመጠን ስፍራ እንቀመጥ። እግዚአብሔር ለእኛ የሚያስባትን ሀሳብ እሱ ያውቃል። ፍጻሜ ያለው የሰላም እንጂ የክፉ አይደለም። ይሄ ልጅ ከሞላ ከአባቱ ቤት ወጥቶ ከስሮ ተመለሰ። ሊመለስ ተላወሰ። ዛሬ ብዙ ሰዎች ሊመለሱ፣ ነገ ሊጸጸቱ፣ ነገ regret ሊያደርጉ ዛሬ ብዙ ሰዎች ከእግዚአብሔር ፈቃድ ወጥተዋል። ከእግዚአብሔር አጀንዳ ወጥተዋል። ከእግዚአብሔር ፕሮግራም ውስጥ ወጥተዋል። እግዚአብሔር እኮ የትም ቦታ አለ፣ ግን ከአጀንዳው መኮብለል አለ። ከእግዚአብሔር ሀሳብ ብዙ ሰዎች ወጥተዋል። ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ ሰማይ ከምድር እንደሚርቅ ነው ይላል። ልንመለስ አንላወስ፣ አርፈን እንቀመጥ። ከጌታ ጋር መጓዝ ያዋጣናል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ ጌታ ሆይ ተጸጽተን ወደ አንተ እንድንመጣ እነሆ ጌታ ሆይ ብዙ privilege ኦች ሰጥተህናል። እኛም ደግሞ ጌታ ሆይ በሰጠህን ጊዜ ያልተጠቀምንባቸው ብዙ የኪሳራ መንገዶች አሉ። አሁን ግን ጌታ ሆይ በኢየሱስ ስም ያጠፋ ሁሉ ተጸጽቶ ወደ አንተ እንዲመለስ፣ ከአንተ ጋር እርቅ እንዲያደርግ፣ ከአንተ ጋር ሰላም እንዲያደርግ፣ ጌታ ሆይ ከአንተ ጋር እንዲጓዝ፣ ከአንተ ጋር መኖርን እንዲማር በኢየሱስ ስም እኔ ጸልያለሁ። ራሴንም የሚሰሙኝም በኢየሱስ ክርስቶስ ስም ከአንተ ጋር መኖር ጌታ ሆይ ትልቅ privilege ነውና ከአባት ጉያ ወጥቶ ዛሬ እንደጠፋው ልጅ በኢየሱስ ክርስቶስ ስም ከሐሳብህ፣ ከፈቃድህ፣ ከአንተ ካሰብክልን ውስጥ እየወጣን ዛሬ ያስቸገርንህ እነሆ ጌታ ሆይ ልንመለስ ልንጸጸት ነገ ዛሬ የተላወስን ሰዎች ካለን በኢየሱስ ስም መልሰን። ብትመለስ እመልስሃለሁ ተብሎ እንደተጻፈ በኢየሱስ ስም መልሰን። አሁንም ጌታ አምላካችን ሆይ እንዲሁ ደግሞ ጌታ ሆይ ከመንግስቴ የጠፉ፣ ከመንግስቴ የኮበለሉ፣ እነሆ backslide ያደረጉ፣ በእነሆ sensuality ላይ የሚኖሩ፣ እነሆ በኪሳራ በርኩሰት ውስጥ የሚመላለሱ የሰይጣን አገልጋዮች የሆኑ ሁሉ በኢየሱስ ክርስቶስ ስም ያንተ የልዑሉ የእግዚአብሔር የፈጣሪያችን አገልጋይ እንዲሆኑ በኢየሱስ ስም ከዚህ እርኩሰት ውስጥ እንዲወጡ በኢየሱስ ስም እጸልያለሁ። ዛሬም ጌታ ሆይ አንተን ማገልገል ከአንተ ጋር መኖር ክብር ነውና ከአንተ ጋር እንድንኖር እርዳን በኢየሱስ ስም አሜን። እንግዲህ የዛሬ መልእክት ይሄንን ይመስላል። ልትመለስ አትላወስ፣ አርፈህ ተቀመጥ ነው። ስለዚህ አንላወስ፣ ከጌታ ጋር ካለን አርፈን እንቀመጥ። ሌሎቻችን ደግሞ ጨርሶ ገና ከእግዚአብሔር ሕልውና ውስጥ ያልገባን ወይም ደግሞ እግዚአብሔር እየጠራን ወደ መንግስቱ መምጣት እምቢ ያልን ሰዎች እነግራችኋለሁ፣ ከኪሳራ ወደ ኪሳራ እየወረድን እንጂ ፈጽሞ የተሻለ ነገር አይጠብቀንም። ወደ ጌታ ብንመለስ ግን ወደ ክብር፣ ወደ ጸጋ፣ ወደ ሞገስ፣ ወደ መንግስተ ሰማያት የመግባቱ possibility ው አሁንም የምህረት ጊዜ ነውና ጌታ ኑ ይላችኋል። በእግዚአብሔር ቤት ግን ያላችሁ አርፋችሁ እንድትቀመጡ ነው መልእክቱና ልንመለስ አንላወስ። ስለዚህ አርፈን እንቀመጥ። ጌታ ይባርካችሁ። ለዛሬ ያለኝ መልእክት ጨርሻለሁ።